የተከበራችሁ የተከበራችሁ ሕዝበ ክርስቲያን፣ የተከበሩ መምህራችን መምህር ዶክተር ሮዳስ ታደሰ በዛሬው ዕለት በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የሊቀ መላእክት ቅዱስ ሩፋኤልን ዓመታዊ ክብረ በዓል ምክንያት በማድረግ ዛሬ ከኛ ጋር ተገኝተዋል። እንደ አጋጣሚ ሆኖ ላለፉት 3 ዓመታት ጳጉሜ ሩፋኤል በሚሆን ጊዜ የማታው መርሃ ግብር ላይ እየተገኙ የተለያዩ ትምህርቶችን ያስተምሩ እንደነበረ ብዙዎቻችሁ ታስታውሳላችሁ። ዛሬ ደግሞ ትምህርቱ በጣም እንዲገባና እንድንረዳው ጥያቄ እኛ አንዳንድ ጥያቄ እንጠይቃቸዋለን። እሳቸው ለዛ ማብራሪያ እየሰጡልን ይሆናል። በጥሞና እየተከታተላችሁ ቀረጻው ሳይሆን ማስታወሻ እየያዛችሁ ቢሆን የበለጠ የበለጠ እንማማርበታለን። እሺ መምህርዬ፣ ጥያቄን የምጀምረው በኢትዮጵያ ቀደምት የቤተ ክርስቲያን አባቶች ሊቃውንት የስነ ፈለክና የዘመን አቆጣጠር እውቀትን እንዴት ይገለጻል? ኢትዮጵያውያን አባቶቻችን የስነ ፈለክና የዘመን አቆጣጠር ጥበባቸው እውቀታቸውን እንዴት ነው የሚገለጸው ለዚህ ትውልድ ነው ጥያቄ መጀመሪያ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አባቶቻችን ሊቃውንት፣ ምእመናን፣ ምእመናት እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? ልዑል እግዚአብሔር ሁላችንም በሕይወት በሰላም ጠብቆ ለዚህ ችለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደተጠየቅኩት የኢትዮጵያ የዘመን አቆጣጠር ወይም የኢትዮጵያ የስነ ፈለክ እውቀት በጣም ጥንታዊ ነው፣ መሰረት ያለው ነው። ከብሉይ ኪዳን ጀምሮ እስከ ዘመነ ሐዲስ ከክርስቶስ ልደት በፊት የነበረውን ዓመተ ፍዳ፣ ዓመተ ኩነኔ ብሎ የሚያሰላ፣ ቅድመ ልደተ ክርስቶስ ያለውን፣ ድህረ ልደተ ክርስቶስ ያለውን ዓመተ ምሕረት፣ ዓመተ ስጋዌ ብሎ የሚተነትን፣ ዓለም ከተፈጠረ ጀምሮ ያለውን ደግሞ ዓመተ ዓለም ብሎ የሚያሰላ በጣም ጥንታዊ የዘመን ቀመር ነው። ቀደምት የቤተ ክርስቲያናችን ሊቃውንት በፀሐይ ላይ፣ በጨረቃ ላይ፣ በከዋክብት ላይ፣ በፕላኔቶች ላይ ይራቀቁ የነበሩ ታላላቅ ሳይንቲስቶች፣ ተመራማሪዎች ነበሩ። በተለይ እንደሚታወቀው የአዳም ሰባተኛ ትውልድ የሆነው ሄኖክ መልአኩ ኡራኤል እየመራው ፈለከ ፈለካትን፣ አየረ አየራትን፣ ሙፃ ነፋሳትን ተመለከተ። ይህ ብቻ ሳይሆን 12ቱን ነፋሳት አየ። አራቱን ነፋሳተ ምሕረት፣ ስምንቱን መዓተ ነፋሳትን ተመለከተ። በየትኛው ጊዜ በየትኛው አኳኋን እንደሚወጡ ጻፈልን። ይህ ብቻ አይደለም። የፀሐይን ስሞች፣ የጨረቃን ስሞች፣ በአጠቃላይ ሰማያዊውን ዓለም መልአኩ ኡራኤል እየመራው የመጀመሪያው ጠፈርተኛ ሄኖክ ጽፎልናል። ያ ደግሞ በግዕዝ ቋንቋ ተጽፎ ሲኖር ሲነበብ ሲተረጎም በኢትዮጵያ ሊቃውንት ቆይቷልና ቀደምት አባቶቻችን የቤተ ክርስቲያን ሊቃውንት መጽሐፈ ሄኖክን በማንበባቸው ትክክለኛውን የፀሐይን ምስጢር፣ የጨረቃን ምስጢር፣ ያውም ከእግዚአብሔር የተገለጠውን ምስጢር ገንዘብ አድርገው ነበረ። ይህ አንደኛው ነው። ሁለተኛው ደግሞ ጥንት በቤተ ክርስቲያን የነበሩ አባቶቻችን ሊቃውንት በጣም ጠንካሮች ስለነበሩ እስከ ስድስተኛዋ ማይክሮ ሰከንድ ድረስ ወርደው ያሰሉ ነበረ። ሳድሲት ይሉ ነበረ፣ ሐምሲት ይሉ ነበረ፣ ራብዒት ይሉ ነበረ፣ ሳልሲት ይሉ ነበረ፣ ካልኢት ይሉ ነበረ። ይህን ሁሉ ነገር ጠንቅቀው ያውቁ ነበረ። በተለይ በቢዘን የነበሩ ሊቃውንት እየተራቀቁ ሐሳበ ቢዘን የሚባል፣ ጉንዳጉንዴ ላይ የነበሩ ሊቃውንት ሐሳበ ጉንዳጉንዴ በማለት ቤተ ክርስቲያናችን ውስጥ እያንዳንዱ የሂሳብ ቀመር ይወጣ ይሰላ ይመሰጠር ነበረ። እንደውም ብራና እየጻፉ ቀለም እየበጠበጡ ብርዕ እየቀረጹ በጣም ብዙ የዘመን አቆጣጠርን ምስጢር የስነ ፈለክን ምስጢር ጽፈው በማኖራቸው ሌላው ዓለም በእጅጉ እየተደነቀ ዛሬ ኢትዮጵያውያን የቤተ ክርስቲያን አባቶቻችን የጻፏቸውን መጻሕፍት በባህር ማዶ እስከ ዶክትሬት ድረስ ማለት 28 ዩኒቨርሲቲ ያሉ፣ በ28 ዩኒቨርሲቲዎች የኢትዮጵያ ጥንታውያት ዶኪመንቶች ወይም ሰነዶች ወይም ብራና መጻሕፍት እየተነበቡ እየተመሰጠሩ በተለይ ለነሱ ጥቅም ያውሏቸዋል ማለት ነው። ስለዚህ ቀደምት ኢትዮጵያውያን ሰማዩን በመመርመር በመፈተሽ የሚያህላቸው አልነበረም። ስለዚህ ዘመንን ለመቀመር ፀሐይን ማወቅ ያስፈልጋል። ዘመንን ለመቀመር ስለ ጨረቃ ማወቅ ያስፈልጋል። ምክንያቱም ዘመናት የሚሰሉት የሚቆጠሩት በእነዚህ ስለሆነ፣ ለዚህ ነው ፈረንጆች የኢትዮጵያ የዘመን ቀመር በጣም ጥንታዊ እንደሆነ አውቀው ኢትዮጵያውያኑም እነዚህን ሰማያዊያን አካላትን በመመርመር የመጀመሪያዎቹ መሆኑን አውቀው ምን ይሉ ነበረ? The Ethiopians were the first who invented the science of stars፣ የስነ ፈለክን ሳይንስ የጀመሩና And gave name to the planets፣ ለፕላኔቶችም ስያሜ የሰጡ ህዝቦች ናቸው በማለት ያደንቁ ነበረ። ሌላው በእጅጉ የሚገርመኝ ቅዱስ ላሊበላ ነው። ቅዱስ ላሊበላ ሀገር መምራት ብቻ አይደለም፣ እነዛን አስደናቂ ውቅር አብያተ ክርስቲያናትን ሲሰራ ቤተ ገብርኤል ላይ ሰማዩን የሚመለከትበት ክበብ አስቀምጦ ነበረ። ዛሬ ቤተ ገብርኤል ላይ ሄዳችሁ ብትመለከቱ ፈረንጆቹ በእድሳት ሰበብ ደፈኑት እንጂ ክበብ ነበረ። ያ ክበብ ቻይና አለ፣ ያ ክበብ ፐርሺያ አለ። ምንድን ነው ጥቅሙ? ዛሬ ቴሌስኮፕ የምንለውን የራቀውን የሚያቀርበውን መሳሪያ ማቆሚያ እንደሆነ ክበቡን የሚያውቁ ሁሉ ያውቀዋል። ስለዚህ እነ ቅዱስ ላሊበላ ቤተ ገብርኤልን ሲሰሩ፣ ቤተ መድኃኔዓለምን ሲያንጹ፣ ቤተ ጊዮርጊስን ሲሰሩ ዲዛይኑ ሰማይ ላይ አለ። ስለዚህ አባቶቻችን በእነዚህ ሁሉ የተራቀቁ በመሆናቸው እንግዲህ የዘመን ቀመር እውቀታቸው፣ ስለ ጳጉሜን እውቀታቸው፣ አልፎ ተርፎ የአውደ ዓመት እውቀታቸው በጣም የተራቀቀ ነው። በዚሁ ላይ መጽሐፈ ብርሃን የሚባል ጽፈዋል። መጽሐፈ ሐሳበ ብርሃን የሚል ስለ ብርሃናት ቀመር ጽፈዋል። እንደ ንብ ደግሞ ቀሳሚዎች ስለነበሩ እነ አቡሻህርን ተርጉመዋል፣ አምጥተዋል። የዲሜጥሮስን ቀመር አምጥተዋል። ማህቡብ መንበጋው የሚባል መጽሐፍ ተርጉመው አምጥተዋል። ጊዮርጊስ ወልደ አሚድን ተርጉመው አምጥተዋል። ስለዚህ በውስጥም በውጭም ባለው እውቀታቸው ከፍተኛ ደረጃ ላይ የደረሱ በመሆኑ አባቶቻችን የቤተ ክርስቲያን ሊቃውንት ክብር ይገባቸዋል እላለሁ።
እሺ፣ እግዚአብሔር ይስጥልን ዶክተር፣ ግሩም ነው። አባቶቻችን ሊቃውንት ዛሬ እኛ ላለንበት ትውልድ ያስተላለፉልን እጅግ በርካታ ጥበብና እውቀቶች ናቸው። ዶክተር፣ ከዓለም ተለይተን ጳጉሜን ለብቻ በቁጥር ቀንሰን 13ኛ ወር አድርገን እንቆጥራታለን። ይህ ስሌት እንደምን ሆኖ ነው ከዓለም ተለይተን እኛ በተለይ እዚህ ጳጉሜ 13ኛ ወር ስሌቱ እንዴት ቢሆን ነው ለብቻ የተለየችብን?
ብዙዎች ያስባሉ ጳጉሜን ኬት መጣች? ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ። እቻ አምስቷ ቀን ኬት መጣች፣ ስድስቷስ ኬት መጣች ብለው በርካቶች እንደሚመራመሩ እንደሚያስቡ እናውቃለን። ጳጉሜን ማለት ምን ማለት ነው? ተረፍ ማለት ነው። ጳጉሜን ማለት ተውሳክ ጭማሪ ማለት ነው። በጽር ቋንቋ ኤፓጉሜኔ ይባላል። ምን ማለት ነው? ዓመቱ በዕለት ሲለካ የተረሳ ማለት ነው። እንግዲህ ሂሳብ ቀመር ነው የምነግራችሁ። ሂሳብ የምትወዱ ሰዎች በደንብ ተከታተሉኝ ብዬ አስባለሁ። እንግዲህ ቀደምት ኢትዮጵያውያን እስከ ስድስተኛው ማይክሮ ሰከንድ ድረስ ምን ይሉ ነበረ? ያሰሉ ነበረ፣ ያሰላስሉ ነበረ። የመጨረሻዋን ሳድሲት ይሏት ነበረ። እንዲህ ከባድ ናቸው አይደል? አባቶቻችን ሊቃውንት በጣም ከባዶች ናቸው። በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሽርፍራፊ ሴኮንዶች ቅጽበታት እንዳሉ አውቀዋል። አምስተኛዋን ሐምሲት ይሏታል። አራተኛዋን ራብዒት ይሏታል። ሶስተኛዋን ሳልሲት ይሏታል። ሁለተኛዋን ካልኢት ይሏታል። ካልኢት ማለት 24 ሴኮንድ ማለት ነው። ምን ማለት ነው? በጣም ጥሩ። አንድ ካልኢት 24 ሴኮንድ ነው። ከካልኢት ቀጥሎ ነው ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት። ኬክሮስ ማለት 24 ደቂቃ ነው። አሁን በአንድ ዕለት ውስጥ በጣም ጥቃቅን የሆኑ 52 ካልኢትና 31 ሳልሲት አሉ። ስንት ካልኢት እስቲ እንበላቸው? 52 በሉ ካልኢት፣ 31 ሳልሲት። ስለዚህ በአንድ ዕለት ውስጥ በጣም ጥቃቅን ሴኮንዶች አሉ። አሁን ማባዛት ትጀምራላችሁ። 52 ሲባዛ 24 ስንት ነው? ወደ 1248 ሴኮንድ ትርፍ አለ ማለት ነው። ሳልሲቷ ደግሞ 0.4 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃና 0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉትን 21 ደቂቃና 0.4 ሴኮንድን ብታባዙ ስንት ዕለት ይሰጣችኋል? የጳጉሜን 4 ይሰጣችኋል። የጳጉሜን 5 ይሰጣችኋል። የጳጉሜን 6 ይሰጣችኋል። ምናልባት እንዳደነግጡ እንጂ የጳጉሜን 7 ይሰጣችኋል ማለት ነው። ስለዚህ ጳጉሜን ማለት ዓመቱ በዕለት ሲለካ የተረሳ ማለት ነው። አሁን ምነግራችሁ በጣም የሚያስደንቅ ነገር ነው። ለምሳሌ አንድ ዓመትን ለሳምንታት ብታባዙ ስንት ይደርሳችኋል? ብታካፍሉ 365 ዕለት ለሰባት ብታካፍሉ 52 ሳምንታት ደርሶ አንድ ይተርፋል አይደለም? እቺ አንደኛዋ ዕለት ጳጉሜን 5 ናት። ጳጉሜን 5 በጣም ምስጢራዊ ዕለት ናት። ልክ እንደ ጳጉሜን 3 ማለት ነው። ዕለተ ምሪያ ትባላለች። የመድኃኒት ዕለት ትባላለች። አዕዋዲት እንላታለን። አዟዟሪት ማለት ነው። ልክ ጳጉሜን 5 በዋለ ልደተ ክርስቶስ ይውላል። ለምሳሌ የ2013 ዓመተ ምህረት ጳጉሜን 5 የሚውለው መቼ ዕለት ነው? ዓርብ ዕለት ነው። የመጪው 2014 ዓመት ልደተ ክርስቶስ መቼ ይውላል ማለት ነው? ዓርብ ዕለት ይውላል ማለት ነው። ስለዚህ ጳጉሜን 5 ሐሙስ ከዋለ ልደተ ክርስቶስ ሐሙስ፣ ጳጉሜን 5 እሁድ ከዋለ ገና ስንት ይሆናል? እሁድ ይውላል ማለት ነው። እቺ የዓመቷ መጨረሻ የአዲስ ዓመት መንደርደሪያ እንደሆነች ልደተ ክርስቶስም የዓመተ ፍዳ የዓመተ ኩነኔ ማክተሚያ የዓመተ ምሕረት መጀመሪያ በመሆኑ ሁሌ ጳጉሜን 5ን ከልባችሁ ልትወዱ ይገባል ማለት ነው። ሌላው ሂሳብ ጳጉሜን 6 ነው። ጳጉሜን 6 በማን ዘመን ነው የሚሆነው? እስቲ የሚነግረኝ በማን ዘመን ይሆናል? በዘመነ በጣም ተሳስታችኋል። በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ላይ ነው የሚሆነው። ይሄ ደግሞ አንድ ዓመት 365 ዕለት ከ15 ኬክሮስ ወይም ከ6 ሰዓት ነው። የሁለት ዓመቱ 12 ሰዓት ይሆናል። የአራት ዓመቱ ስንት ይሆናል? 24 ሰዓት ይሆናል። 24 ሰዓት ማለት ደግሞ አንድ ዕለት ሲሆን ጳጉሜን 6 ነው። ይሄ ሰግረ ዮሐንስ ይባላል ወይም መጠነ ራብዒት የሚል ራሱን የቻለ ስሌት አለው ማለት ነው። ሌላው ጳጉሜን 7 ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አንድ ዓመት ብያቸዋለሁ። 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም የእያንዳንዷ ቀን 0.4 ሴኮንድ ማለት ነው። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት ማለት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60 ኬክሮስ ደግሞ አንድ ዕለት ይሆናል። እችኛዋይቱ ጳጉሜን 7 ናት ይባላል። ጳጉሜን 7 ሲባል ዛሬ ካሌንደሩ ጳጉሜን 7 ብሎ ይዘጋዋል ማለት አይደለም። በጣም ከንዑስ መስፈርት የወጣች በመሆኗ ድቁቅ ደቃይቅ ተብላ ትተዋለች። በ2300 ዓመተ ምህረት የዛሬ 286 ዓመት ላይ የምትውል በመሆኗ ቀደምት ኢትዮጵያውያን የጳጉሜንን ስሌት በማውጣት አራትን፣ አምስትን፣ ስድስትን አልፎ ተርፎ ደግሞ ሰባትን በማውጣታቸው ከዓለም ሁሉ ይልቅ በእውነት ነጥረው የወጡ አባቶቻችን ናቸው ማለት ይቻላል። ክብር ይግባቸው ላለው በዚሁ አጋጣሚ።
እሺ መምህር፣ ከፊታችን የአዲስ ዓመት የዘመን መለወጫ ጊዜ እየደረሰ ነው ከፊታችን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ አውደ ዓመት ብላ ትጠራዋለች። አውደ ዓመት ማለት ምን ማለት ነው? ሌሎች አውዶችስ አሉ ከአዲስ ዓመት በተለየ?
ዖደ ማለት ዞረ ማለት ነው። ሊቁ ኪዳነ ወልድ አዊድ አዊዶት ካለው የግዕዝ ንዑስ አንቀጽ ያወጡታል። ምንድን ነው? መዞር፣ መሽከርከር፣ ዙሮ መግጠም ማለት ነው። አባቶቻችን ሰባት ታላላቅ ዑደታት ወይም አይዋዳት እንዳሉ ጠንቅቀው ያውቃሉ። ይህ ብቻ ሳይሆን ሰባት ደግሞ ታናናሽ ዑደታት እንዳሉ ያውቃሉ። ቅድም ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስ ያልነውም ማለት ነው። አውደ ዕለት የሚሉት ከእሁድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው። እነዚህ ወራትን ለማግኘት በሰባት በሰባት ሲመላለሱ ይኖራሉ። እግዚአብሔር ዓለምን ካለመኖር ወደ መኖር አምጥቶ በዕለተ እሑድ ከፈጠረ በኋላ ያሉት የፍጥረት ዕለታት ናቸው። ዓለም ብሂል ሰባቱ ዕለታት ይላል ሊቁ። ሁለተኛው አውደ ወር ነው። አውደ ወር ማለት ወር ማለት ጨረቃ ማለት ነው። አባቶቻችን ወር የሚለውን ስያሜ ከጨረቃ ጋር አገናኝተውታል። ለምንድን ነው ያገናኙት? ጨረቃ ከሙሉ ጨረቃ እስከ ሙሉ ጨረቃ እስከምትሆን ድረስ 29.5 ቀን ይፈጅባታል። ስለዚህ የአንድ ወር ብዛት ከጨረቃ ጋር አገናኝተው ወር ወይም ወር የሚል ስያሜ ሰጥተዋል። በፀሐይ ዘወትር 30 ነው። እነዚህ ዓመታትን ለማስገኘት በ30 በ30 ሲመላለሱ ይኖራሉ። ሌላው አውደ ዓመት ነው። አውደ ዓመት የዓመት ዙሮ መግጠም ማለት ሲሆን የፀሐይን ቀመር የሚከተሉ አሉ፣ የጨረቃን ቀመር የሚከተሉ አሉ። በፀሐይ አቆጣጠር አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም ከ6 ሰዓት ከ2 ደቂቃ ብለው ሲያሰሉ በጨረቃ የሚቆጥሩት ደግሞ አንድ ዓመት 354 ዕለት ከ22 ኬክሮስ ከአንድ ካልኢት ከ37 ሳልሲት ከ52 ራቢት ከ48 ሐምሲት ብለው እስከ አምስተኛው ዑደቷ ድረስ የሚያሰሉበት አንድ ታላቅ የስሌት አይነትን ኢትዮጵያውያን አስቀምጠዋል። ቀጥሎ አውደ አበቅት የሚባለው ነው። 19 ዓመት ነው። በ19 ዓመት ሳይክልን ማወቃችን ምንድን ነው ጥቅሙ ቢባል የትንሣኤን በዓል ለማስላት ለመቀመር፣ በዓለ ፍስን የአይሁድ ፋሲካን ከትንሣኤ ጋር እንዳይገናኙ ለመቀመር የሚረዳን ታላቅ አንድ ስሌት ወይም አንድ አውድ ነው። ቀጥሎ አውደ ፀሐይ የሚባል አለ። የ28 ዓመት ዑደት ነው። በየ28 ዓመቱ ወንጌላዊና ዕለቱ የሚገጣጠምበት ነው። ለምሳሌ መስከረም 1 2014 ዓመተ ምህረት ወንጌላዊው ማን ነው? ማርቆስ ነው አይደል እንዴ? ዕለቱ መቼ ነው? ቀዳሚት ነው። ከ28 ዓመት በኋላ ተመሳሳይ ሁኔታ ይገጥማል። ይሄ ደግሞ አውደ ፀሐይ ይባላል። ሌላው ማዕከላዊ ቀመር የሚባል የ76 ዓመት ዑደት አለ። አውደ ቀመር የሚባል የ532 ዓመት ዕለት ወንጌላዊ አበቅት የሚገጣጠሙበት ቀመር አለና አውደ ዕለት እንግዲህ በሶስተኛው ውስጥ ያለ አንድ የባሕረ ሐሳብ ስሌት ነው።
እሺ፣ ሌላኛው ጥያቄ ዕለታትና ወርሃት አሉን ማለት ኢትዮጵያውያን የዘመን አቆጣጠር የራሳቸው እንደሆነ በእነዚህ አቆጣጠሮች ውስጥ ሰኑይ ወይም ሰኞ ብለን የምንጠራው አለ፣ ማክሰኞ ብለን የምንጠራው አለ። እንዲሁም ደግሞ ከጳጉሜ በተለየ መስከረም፣ ጥቅምት፣ ህዳር እያልን ወሮችንና ዕለታትን ስያሜ ሰጥተን ነው የምንገለገልባቸው። የእነዚህ ስያሜዎች ቢገለጽልን፣ ስያሜዎቹ የራሳቸው ሃይማኖታዊ ትርጉም፣ ምስጢራዊ ትርጉም እንዳላቸው ግልጽ ነው። ያኛውን ቢያብራሩልን።
መልካም፣ እንግዲህ ኢትዮጵያ ሀገራችን ብሉይ ኪዳንን አስቀድማ በኋላም አዲስ ኪዳንን ሁለቱን ኪዳናት አስተባብራ የተገኘች በመሆኗ ዘመን ቀመሯና የዘመን ቀመር ስያሜው ይህንን ቅዱሳት መጻሕፍትን ያማከለ ነው ማለት ይቻላል። ወደ ምዕራቡ ዓለም ስንሄድ ከአምልኮተ ጣዖት ነው ወደ ክርስትና የመጡት። ስለዚህ የወራት ስያሜያቸው የዕለታት ስያሜያቸው በአጠቃላይ ማለት ይቻላል ከጥቂቶቹ በቀር ጣዖታት ነው ያሉበት። ለምሳሌ መጀመሪያውን ዕለት እሁድ ስንለው አሐዱ ማለት ወይም ሂድ ሂዶት ንዑስ አንቀጹን ስናወጣው አንድ አንደኛው መጀመሪያ ማለት ነው። በዕብራይስጥ ዮም ሪሾን ይባላል። በአረብኛውም አልሃድ ይባላል። በእኛ እሁድ እንለዋለን። ጥንተ ፍጥረት ዘዓለም የዓለም ፍጥረት መጀመሪያ የመጀመሪያው የስነ ፍጥረት ዕለት ሲሉ ኢትዮጵያውያኑ እሁድ የሚል ስያሜን ሰጥተዋል። ሌላው ዓለም ግን እችን ዕለት Sunday ነው ያላት። Sun ፀሐይ ነው ታውቃላችሁ። Day ደግሞ ቀን ነው፣ የፀሐይ ቀን ማለት ነው። ፀሐይን ያመልኩ ስለነበረ ነው። ለምሳሌ እሁድ የሚለው ቃል መጽሐፍ ቅዱስ ላይ አለ። Sunday የሚለው ቃል ግን በእንግሊዘኛው መጽሐፍ ቅዱስ ውስጥ አታገኙም። ለምን? Sunday ምን ስለሆነ ነው? ጣዖት ስለሆነ ነው። On the first day ነው የሚለው። ሁለተኛው ዕለት ሰኞ ነው። ሰኒ ሰኒዮት ማለት ሁለት ሁለተኛ ነው ይላሉ ኪዳነ ወልድ። በዕብራይስጥም ሸኒ ይላል፣ በእኛ ሰኑይ እንለዋለን። ሁለተኛ የስነ ፍጥረት ዕለት ሲሆን እግዚአብሔር ጠፈርን የፈጠረበት ወይም የለየበት ብለን የምናስበው ዕለት ነው። ሌላው ዓለም ግን Monday ብለዋታል። Moon day ማለት ነው የጨረቃ ዕለት። አሲሪያን ላይ የሚመለኩ ሴሌን፣ ሉና፣ ማኒ የሚባሉ የጨረቃ አማልክት ነበሩ። ለነሱ ክብር ዕለቱ ተሰጥቶ የጨረቃ ዕለት ሲባል ቤተ ክርስቲያናችን አባቶቻችን ግን የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ነውና ዕለቱን ያስገኘ እግዚአብሔር በመሆኑ የእግዚአብሔር የስራው ሁለተኛ ዕለት ብለው ሰይመዋል ማለት ነው። ሶስተኛው ዕለት ማግሰኞ ይሉታል። ማግስተ ሰኞ የሰኞ ማግስት ሲሆን በግዕዙ ሰሉስ ይባላል። ሶስተኛ የእግዚአብሔር ዕለት ማለት ነው። ሰለሰ ሶስት አደረገ ሶስተኛ የእግዚአብሔር ዕለት ሲባል፣ በሌላው ዓለም ግን Tuesday ተብለዋል። ቲዩ ጣዖት ነው። የአንግሎ ሳክሶን አምላክ ይባላል። እጀ ቆራጣ ነው። One handed god ይባላል። The god of heaven and war የጦርና የሰማይ አምላክ ተብሎ ጦር ሜዳ ሲሄዱ ያመልኩት የነበረ አንድ ጣዖት ነው። የእሱ ዕለት ማለት ነው እንጂ እንደ ኢትዮጵያውያኑ የእግዚአብሔር ስንተኛ ዕለት? ሶስተኛ ዕለት ማለት አይደለም። ረቡዕም ብንለው ራብ ማለት አራተኛ ማለት ነው። የእግዚአብሔር ስንተኛ ዕለት? ፀሐይን፣ ጨረቃን፣ ከዋክብትን ፈጥሯልና የእግዚአብሔር አራተኛ ዕለት ሲሉ ረቡዕ ብለውታል። ሌላው ዓለም ግን Wednesday ወይም Wednesday ብለዋል።
ወደን ደግሞ ድል አድርገው ሲመጡ መስዋዕት ይሰውለት የነበረ ከአማልክቶቻቸው አንዱ ነው፣ የእሱ ዕለት ማለት ነው። ስለዚህ ትርጉሙ ራሱ የሰማይና የምድር ያህል በእጅጉ የተራራቀ እንደሆነ ሀገሪቱም ሀገረ እግዚአብሔር መሆኗን ከምናውቅበት አንዱ ዕለታቷን ለእግዚአብሔር ክብር፣ ወራቷን ለእግዚአብሔር ክብር የሰጠች ሀገር ናት። አምስተኛው ዕለት ሐሙስ ነው። ሐሙስ ማለት አምስተኛ ማለት ሲሆን የባህር ፍጥረታትን በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ እግዚአብሔር ፍጥረታትን ስለፈጠረ ሐሙስ ወይም አምስተኛ የእግዚአብሔር የሥነ ፍጥረቱ ዕለት ብለው ሲሰይሙ፣ ሌላው ዓለም ግን Thursday ብለዋል። ቶር የኖርዌይ አምላክ ነው። The god of thunder ይባላል። የመብረቅ አምላክ ተብሎ መዶሻ የያዘ ጣዖት ነው። ዛሬ በፊልሞች ይታያል። የእሱ ዕለት ማለት ነው። አርብ ብለን ስንሄድ ብሉይ ኪዳንን ከሐዲስ ኪዳን ያስተባበረ ስያሜ ነው። አሪብ አሪቦት ማለት መግባት፣ መካተት፣ መፈጸም ማለት ነው። ምዕራብ ማለት መግቢያ ማለት እንደሆነ እግዚአብሔር ፍጥረታትን ፈጥሮ በዚህ ዕለት አዳምን ፈጥሮ ያካተተበት የፍጥረት መካተቾ መሆኑን መስክረዋል። ሁለተኛ ወደ ዘመነ ሐዲስ ስንመጣ የክብር ባለቤት ወልደ እግዚአብሔር ክርስቶስ በዚህ ዕለት ተሰቅሎ ተፈጸመ ብሎ ስራውን ሁሉ ስላካተተ ምን ተባለ? አርብ ተብሎ የክርስቶስ የማዳን ስራውን ያካተተበት ዕለት መሆኗን አባቶቻችን የባለቤቱን ለባለቤቱ ሰጥተዋል። ሌላው ዓለም ግን Friday ብለዋል። እቺ goddess ናት ወይም ሴት ጣዖት ናት፣ እንስት ናት። በተለይ ሴቶች ጥሩ ባል ትሰጠናለች ብለው መስዋዕት ይሰውላት የነበረች ፍሪጋ የምትባል ናት። የእሷ ዕለት ማለት ነው እንጂ ክርስቶስ ስራውን ያካተተበት ማለት አይደለም። ስለዚህ ዕለታቱ በራሳቸው ቅዱስ፣ በተለይ ቅዱሳት መጻሕፍትን መተንተኛ ናቸው ማለት ነው። ቀዳሚት ስንል ቅዳሜ ቀዲም ቀዲሞት የቀደመችቱ ሰንበት፣ ከሰንበተ ክርስቲያን ከእሁድ ቀደም ቀደም ብላ የነበረች ፊተኛዋ ሰንበት ማለት ነው። በሌላው ዓለም ግን Saturn Day ተብሏል። ሳተርን ጣሊያን ብትሄዱ ታዩታላችሁ። የሮማ ከአማልክቶቹ አንዱ ሲሆን የግብርና የሰብል አምላክ ተብሎ የተመለከ ነው ማለት ነው። ስለዚህ ዕለታቱ ሁሉ ለእግዚአብሔር ክብር የሰጠች ሀገር በመሆኗ ኢትዮጵያ ክብር ይገባታል። ይህንንም የሰጠች ቤተ ክርስቲያን ክብር ይገባታል ለማለት እወዳለሁ። ወደ ወራቱ ባጭሩ ለመምጣት ያህል መስከረም እንግዲህ ታላላቅ ሊቃውንት አሉ። እነ የኔታ እሸቱ በኋላ ያመሰጥሩታል በግዕዙ። ሊቁ መሽ የሚለውን መሼ ከሚለው ከመሸ ያወጡታል። ክረምትን ከረም ክረምት ከሚለው ያወጡታል። ምሴተ ክረምት የክረምት መምሻ የመጸው መባቻ ብለው ይፈቱታል። ጥቅምት ከስነ ፍጥረት ጋር ይያያዛል። ጠቂም ጠቂሞት የተሰራች ስር መሰረት ፍጥረት ዓለምን ያሳያል ይላሉ። ህዳር ሀዲር ሀዲሮት ጠባቆች በዱር የሚያድሩበት የአዝመራ ወቅት ስለሆነ ነው። ታህሳስ ግን ደስ የሚለኝ ስያሜ ነው። ሐሰሰ ማለት ምን ማለት ነው? ፈለገ ማለት ነው። በዚህ ወራት ክርስቶስ ስለተወለደ ሦስቱ ነገስታት ኮከብ እየመራቸው አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት አለ? እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ፣ ኮከቡን በምስራቅ አይተን ለእርሱ ልንሰግድ መጥተናል ብለው አስሰው ስላገኙት አባቶቻችን ታህሳስ ብለዋል። ክብር ይግባቸው ያስብላል። ክርስቶስን ለክርስቶስ ሰጥተዋል። ጥርም የሥላሴን በዓል ይወክላል። ጠይሮ ጠይሮት ይሉታል ኪዳነ ወልድ፣ ምጥቀት ርዝመት ማለት ነው። 5432 ክንድ የመጠቀ የረዘመን የሰናዖርን ሕንፃ ሥላሴ ያፈረሱበት ወር ስለሆነ ጥር ተብሏል ይላሉ። የካቲት እንግዲህ ከቲት ከቲቶት መክተት ማለት ነው። የበልግ መባቻ የመከር መካተቻ ነው። መጋቢት ስንል ግን በጣም ምስጢር አለው ክርስቲያኖች። መጋቢት ማለት መግቦ መግቦት፣ ቀኑ 12 ሌሊቱ 12 የሚሆንበት ትልቅ ወር ነው። በሳይንስ equinox ይባላል። ፀሐይ ምድር ወገብ ላይ ሆና በሰሜንም ንፍቀ ክበብ በደቡብም ንፍቀ ክበብ እኩል 12 እኩል 12 የምታደርገው አንደኛው መስከረም ነው፣ አንደኛው መጋቢት ላይ ነው። ስለዚህ የሚመጋገብ ወር ወርኃ ኅሪና ለማለት መጋቢት ብለዋል። ሚያዝያ ደግሞ ምሂዝ ምሂዞት የሚዛዝት ወራት፣ ሙሽራ ሰርግ ያለበት ነውና የሚዜዎች ወራት። ግንቦት ግን የግንባታ ወራት፣ የኢየሩሳሌም ግንብ የተገነባበት፣ ሁለቱ መቅደሶች የታነጹበትና የተገነባበት ወር ስለሆነ ብሉዩን ተከትሎ ተሰይሟል ብለዋል። ሰኔ ስንል ወርሃ ዘር ስናይ መልካም ዘር የሚዘራበት ነው። ሐምሌ ስንል ከመለምለም ጋር ይያያዛል። ነሐሴ ከጥብቀት ጋር ይያያዛል። ወደ ሌላው ዓለም ስንመጣ ግን January ስንል በቤተ ክርስቲያን አውደ ምሕረት መናገር ቢያሰቅቅም ጃኑስ የሚባል the god of gates and doors የበርና የመዝጊያ አምላክ ተብሎ ይመለክ የነበረ እሱ ነው። February የካቲት ማለት አይደለም። እኛ ትርጉሙ ስላልገባን እንጂ ስያሜው በጣም የሰማይና የምድር ያህል። Februum የጣዖት የመንጻት በዓል ማለት ነው። መጋቢት March ነው። ማርስ የሚባል የጦር አምላክ ነው። ሚያዝያ ስንል ደግሞ ኤፕሪል የምትባል አፍሮዳይት የተባለች እንስት ጣዖት ናት። የትዳር አምላክ ተብላ ትመለካለች። ግንቦት May ማያ የምትባል የጁፒተር ሚስትና እህት ተብላ የተመለከች የስጦታ አምላክ ይሏታል። July ጋር ስንገባ ጁሊየስ ቄሳር አስገድዶ በሱ ስም አሰይሟታል። August ን አውግስጦስ ቄሳር አሰይሟታል። September፣ October፣ November፣ December ብቻ 7፣ 8፣ 9፣ 10 የሚል ፍቻ አለው። ሁለቱ የነገስታት ስም ነው። በመላ ጣዖት ነው። ወደ ኢትዮጵያ ስንመጣ ግን ስነ ፍጥረትን፣ ብሉይ ኪዳንን፣ ሐዲስ ኪዳንን ያማከለ በመሆኑ ይህንን ያኖሩልን ቀደምት አባቶቻችን እናቶቻችን በዚህ በተቀደሰች አውደ ምሕረት ክብር ይግባቸው በድጋሚ ለማለት እወዳለሁ።
እሺ መምህር፣ እንግዲህ ኢትዮጵያውያን የራሳቸው የዘመን አቆጣጠር በዚህ መልኩ ቆጥረው ቀምረው ለእኛ አስተላልፈዋል። ታዲያ እኛ ከምዕራባውያን ተለይተን በዓመታት የ7 ዓመት ልዩነት፣ በቀናት እስከ 11 ቀን ያለ ልዩነት ይኖረናል። እኛ ካለንበት እነሱ በ7 ዓመትና በ11 ቀን ይቀድሙናል። ይህ ከምን ተነስቶ ነው? እኛ ነን አቆጣጠር ስህተት የሰራ ነው፣ እነሱ ናቸው። ይሄ ነገር ግር ይላል ብዙ ጊዜ።
መልካም፣ እንግዲህ አውደ ዓመት ሲቃረብ አብዛኛውን ጊዜ የሚጠየቀው ጥያቄ ይመስለኛል። በመሰረታዊ ነገሩ የ7 ዓመት ልዩነት ሳይሆን የነበረን የ753 ዓመት ልዩነት ነበረን። ከዛ ቀንሶ የ284 ዓመት ልዩነት ሆነ። አሁን የ7 ዓመት ክፍተት ተፈጠረ። እንግዲህ ሮማውያኑ ልደተ ክርስቶስን አይደለም መነሻ የሚያደርጉት። ቅድመ ልደተ ክርስቶስ የሮም ከተማ የተመሰረተችበት 753ኛ ዓመትን አንድ ብለው ቆጠሩ። ልክ ክርስቶስ ሲወለድ 754 ይሉ ነበረ። እንግዲህ ከክርስቶስ ዕርገት በኋላ እነ ኔሮን ቄሳር፣ እነ ትራጃን፣ እነ ማርቆስ አውሬሊየስ፣ እነ ዲዮቅልጥያኖስ በጣም እልፍ አእላፋት ክርስቲያኖችን ጨርሰዋል። ዘመነ ሰማዕታት ነው። ይልቁኑ ዲዮቅልጥያኖስ በ284 ዓመተ ምህረት ላይ ከነገሰ በኋላ እስከ 3 5 ዓመተ ምህረት በማያባራ ሰቆቃ ክርስቲያኖች ነበሩ። በኋላ የእሌኒ ልጅ ንጉሥ ቆስጠንጢኖስ ነግሶ ክርስትና ብሔራዊ እምነት መሆኗን ባወጀ ጊዜ የዲዮቅልጥያኖስን መከራ ለማሰብ 284 ላይ አንድ ብለው መቁጠር ጀመሩ። ዓመተ ሰማዕታት ተብሎ መቁጠር ተጀመረ እንጂ ልደተ ክርስቶስን መነሻ አላደረገም ነበረ። ስድስተኛው ክፍለ ዘመን ላይ ዲዮናሲዮስ ኤክሲጊዩስ የሚባል ሮማዊ የዘመን ቀማሪ ተነሳና ለምንድን ነው ዓመተ ሰማዕታት ብለን ምንቆጥረው? ክርስቶስ የተወለደበት ለክርስቲያኖች መነሻ መሆን አለባቸው ብሎ ማሰብ ጀመረ። ዓመተ ሰማዕታትን ወደ ዓመተ ምሕረት ለመለወጥ ሲያስብ 19 የሚሆነውን አውደ ቀመርን አውደ አበቅቴን ተከተለ። የትንሣኤን ሰንጠረዥ በደንብ መረመረ። የሮማውን የትንሣኤን ሰንጠረዥ ትቶ የእስክንድሪያውን ተከትሎ ሲመረምር የአውግስጦስ ቄሳር ዘመኑን ትንሽ ክፍተት በመፍጠር ዛሬ በእኛና በእነሱ መካከል የ7 ዓመት ክፍተትን የፈጠረው ዲዮናሲዮስ ኤክሲጊዩስ ሲባል በስድስተኛው ክፍለ ዘመን ነው። የአቆጣጠር ምን ይባላል? AD ይባላል። እኛ ዓም እንደምንለው AD ማለት Anno Domini ጌታ የተወለደበት ዘመን ማለት ነው። አሁን አሁን ግን የእነሱን ጽሁፎችና ጥናት ስንመለከት ለምሳሌ Pope ቤኔዲክት የጻፉት አንድ መጽሐፍ ላይ ምን ብለዋል? ዲዮናሲዮስ ኤክሲጊዩስ ልደተ ክርስቶስን ሲያሰላ የ5 ዓመት፣ የ6 ዓመት፣ የ7 ዓመት ስህተት ሰርቷል። ክርስቶስ ያልተወለደበትን ዘመን እንደተወለደ አድርጎ አስልቷል በማለት አምነዋል ማለት ነው። ይሄ የእኛ አቆጣጠር በተዘዋዋሪ ትክክል መሆኑን ያስረዳናል የሚል እምነት አለኝ። ሌላው የ11 ዕለታት ክፍተት በጣም ቅርብ ነው የተጀመረው። በ16ኛው ክፍለ ዘመን በ1583 ዓመተ ምህረት ላይ በፖፕ ጎርጎሪዮስ 13ኛ ነው። ኒቂያ ጉባኤ ላይ አባቶቻችን 318ቱ ሊቃውንት አሪዮስን ከማውገዝ ባለፈ ዘመን ቀመርን ሰርተው ነው ያለፉት። በተለይ የክርስቶስ የትንሣኤ በዓል መቼ ይከበር የሚለውንም ውሳኔ የወሰኑት ያን ጊዜ ነው። ምንድን ነው ያሉት? ጸደይ ላይ እንዲከበር፣ ቀኑና ሌሊቱ እኩል በሚሆንበት፣ ዕሪና መዓልት ወዕሪና ሌሊት በሚሆንበት፣ የጸደይ ሙሉ ጨረቃ በምትወጣበት ይልቁኑ አሉ ይልቁኑ ይሄ በታየ በሳምንቱ ትንሣኤ ይከበር። የአይሁድ ፋሲካ ግን በዕለቱ ከገጠመ የአይሁድ ፋሲካና ትንሣኤን ያከበረ አንድ ላይ ካህን ቢሆን ከክህነቱ ይሻር የሚል የሐዋርያት ቀኖና ስላለ በሳምንቱ ይከበር ብለው ምስራቁም ምዕራቡም አብያተ ክርስቲያናት እኩል ትንሣኤን ያከብሩ ነበረ። ፖፕ ጎርጎሪዎስ ጋር ሲሄድ ግን ልዩነቱ መጣ። በ1582 ላይ 365 ዕለት ከ6 ሰዓት የሚለውን አቆጣጠር ለውጨዋለሁ። ከ5 ሰዓት ከ48 ደቂቃ ከ46 ቅጽበት ነው። ስለዚህ ጥቅምት 4 1582 ነገ ጥቅምት 5 መሆን ሲገባው ጥቅምት 15 መሆን አለበት ብሎ በአንዴ 11 ዕለት ጨመረ። ያ እንግዲህ ጎርጎሮሳዊ የዘመን ቀመር ወይም Gregorian calendar ይባላል። አምስቱ አኃት አብያተ ክርስቲያናት የግሪክ ኦርቶዶክስ ቤተክርስቲያን፣ የሰርቢያ፣ የቁስጥንጥንያ ዛሬ ድረስ ይህን 11 ዕለት አይቀበሉም። ለምሳሌ ልደትን December 25 አይደለም የሚያከብሩት፣ ልክ እንደኛ ታህሳስ 29 ነውና በጣም በጣም በቅርብ የመጣ ሲሆን ብዙ የዓለም ሀገራት ተቃውመውታል። Give us back our 11 days፣ 11 ዕለታት ይመለስልን ብለው ሰላማዊ ሰልፍ ሁሉ ወጥተዋል። እኛ እንግዲህ አባቶቻችን በቆራጥ ቅኝ ግዛት ሳንገዛ ዘመናችን እንዳይሸራረፍ በከፈሉት ከፍተኛ መስዋዕትነት አሁን ድረስ ተከብሮ 11 ዕለቱ አለ ማለት ነው። ክብር ለሰማዕታቱ ማለት ይቻላል። በዚህ አጋጣሚ
ከወራት በተለየ መስከረም የአዲስ ዓመት መጀመሪያ ነው። ቅድም አውደ ዓመት መጀመሪያው መስከረም ነው ብሎናል። ከወራት በተለየ መስከረም ለምን የአዲስ ዓመት መጀመሪያችን ሆነ?
ባጭር ለመመለስ ያህል መስከረም በጣም ብዙ ምስጢር አለው። ሁለት ምልከታ አለ። ዓለም የተፈጠረው መጋቢት 29 የሚሉ ሊቃውንት አሉ። አይ ዓለም በጥንተ ተፈጥሮ ሳይሆን በሐዲስ ተፈጥሮ ወልደ እግዚአብሔር ሊፈጥረው በማኅፀነ ድንግል ያደረበት ነው የሚሉ አሉ። ሌሎቹ ሊቃውንት ደግሞ ጥቅምትና መስከረም ነው ፍጥረት ዓለም ብለው የሚናገሩ አሉ። ለምሳሌ አለቃ ኪዳነ ወልድ ክፍሌ ኤታኒም ጥቅምት ዓለም የተፈጠረበት ይልቁኑ ከአዳም ጀምሮ እስከ ሙሴ ዘመን የነበረው አውደ ዓመት መስከረም ነበር በማለት ይሞግታሉ። ብዙ ምሳሌ ያቀርባሉ። በተለይ ደግሞ እስራኤላውያን ኔሳን በምትባለው በሚያዝያ የፋሲካውን በግ ሰውተው ሲወጡ ይህ ወር የወሮች መጀመሪያ ይሆናላችሁ አለ እንጂ ሰባተኛውን ወር አስበው እንዲያስቡ እግዚአብሔር አዟል። ስለዚህ መስከረም ነው ይላሉ። ይሄ ሁለት ምልከታ ነው፣ እናቆየው። እኛ ብቻ ሳንሆን የእስክንድሪያ ቤተክርስቲያን፣ የቁስጥንጥንያ ቤተክርስቲያን፣ የግሪክ ቤተክርስቲያን አዲስ ዓመታቸውን መስከረም ያደርጋሉ። እስራኤልም አዲስ ዓመቷን መስከረም ታደርጋለች። እነሱም የሚሉት ዓለም የተፈጠረው መስከረም ነው ነው የሚሉት። በተለይ ቁስጥንጥንያ ይሄ ትውፊት አላት። እስራኤልም ዛሬ ሮሾሻና ብላ መስከረምን ልደተ ዓለም ብላ ታስባለች። ይሄ አንዱ ትውፊት ነው። ሁለተኛውና ትልቁ ግን ቀኑ 12 ሌሊቱ 12 የሚሆነው ፀሐይ ምድር ወገብ ላይ የምትሆነው መቼ ነው? መስከረም ነው። መቼ ነው? መስከረም ነው። በ182 ቀን አንዴ ማለት ነው። የፊደላችንም ቀመር የግዕዙ ወደ ታች 26 ወደ ጎን 7 ነው። 26 ሲባዛ 7 ስንት ነው? 182 ነው የግዕዝ ፊደልም። ስለዚህ መስከረም ላይ መጋቢት ላይ ዕሪና መዓልት ወዕሪና ሌሊት የሚተካከልበት ነው። ሌሎች ታላላቅ አባቶቻችን ግን ካምም ወደዚህ የመጣበት ነው ብለው የሚያስተምሩናሉ። ይልቁኑ ደግሞ በጣም የሚገርመኝ እኔ ሰኔን ሐምሌን ነሐሴን ዶፉ ጎርፉ ጭጋጉ አለ። መስከረም ላይ አደይ አበባ ይወጣል አይደለ? ፀሐይ ትፈነጥቃለች እና የብሉይ ኪዳን ምሳሌ ነው። ሰሎሞን እስመናሁ ክረምት አለፈ፣ እነሆ ክረምቱ አልፏልና 5500 ዘመን ወዝናብ ገባ ለሊሁ ድኅሬሁ ወደ በጋነት ተመልሷል። ጽጌ አስተርአየ በውስተ ምድርነ አበባ በምድራችን ታየ ብሎ አበባ የሚታይበትን ወር ዘመነ ሐዲስን ክረምቱን እንደ ዘመነ ብሉይ ይመስለዋልና ብሉይን ከሐዲስ የምናውቅበት ድንቅ ወራችን መስከረም ነው ማለት እችላለሁ። በዚህ አጋጣሚ
ጥያቄዎችን ግሩም ነው መምህር። ጥያቄዎችን እየጨረስኩ ነው። ከዚህ በኋላ አንድ አይነት ተመሳሳይ የሆኑ ጥያቄዎች አሉኝ። የመጀመሪያው ከአውደ ዓመት ካልነው የመስከረም የመጀመሪያ መባቻ ጋር ተያይዞ እንቁጣጣሽ እያልን በልማድ ነው ወይስ ሃይማኖታዊ ትርጓሜ ያለው?
እንቁጣጣሽ በጣም ብዙ ትርጉም አለው። በተለይ ትውፊቱ ያመዝናል። እጅግ ደስ የሚያሰኝ ትውፊት ነው። እንግዲህ የተቀደሰ ትውፊት ነው የሚባለው holy tradition።
እንግዲህ ቤተ ክርስቲያናችን ታላቅ ናት። ይህን ሁሉ ጠብቃ የኖረች ናት። እንቁጣጣሽ ብዙ ትርጉም ይሰጡታል። በተለይ ኢትዮጵያዊቷ ንግስት ንግስተ ሳባ ሰሎሞን ጋር በሄደች ጊዜ ከሱ እንግዲህ ቤንሜሌክን ወይም ቀዳማዊ ምኒልክን ጸንሳ ስትመጣ እንቁ ለጣትሽ ብሎ ሰጥቷታል ብለው የሚተርኩ አባቶቻችን አሉ። ሁለተኛው ግን ትልቁ እንቁ ዕፅ አወጣሽ፣ ምድሪቱ የምትንቆጠቆጥበት ባደይ አበባ በተለያዩ አበቦች የምታጌጥበት የመንቆጥቆጥ ወር እንቁ እንቁ የመሳሰሉ እጽ አበቦች የሚወጡበት ወቅት በመሆኑ መንቆጥቆጥን ያሳያል ብለው አለቃ ደስታ በመዝገበ ቃላታቸው ላይ አስቀምጠዋል። ሌላው ደግሞ ካም የመጣበት ወር ስለሆነ እንቁ የሆነችው ዕጣ ሀገሪቱ በዕጣ የደረሰበት ወር ስለሆነ እንቁ ዕጣ ወጣሽ በማለት እንግዲህ ይናገራሉ። በኋላ ደግሞ እነ መጋቢ ሐዲስ የኔታ እሸቱ ጨምረው ደግሞ ያመሰጥሩታል ብዬ አስባለሁ።
ከዚህ ጋር የተያያዘው ነገር በተለይ መስከረም ላይ ስጦታ ወር ነው። በእኛ ልጆች አበባ እያዘጋጁ ያው በከተማው በወረቀት ያዘጋጁታል። ምናልባት በገጠሩ አበባውን ማግኘት የሚችሉ አካባቢ ደግሞ አበባውን ቆርጠው ለወላጆቻቸው ወይም ለእንግዶች ይሰጣሉ። የስጦታ ወር ነው መስከረም። ይህ መስከረም አበባ ስዕል እየሳሉ የመለዋወጡ ነገር ታሪካዊ ትውፊት ወይም ሃይማኖታዊ አንድምታ ይኖረው ይሆን?
በደንብ አለው። እንግዲህ ልጆች አበባ የሰጣችሁ ልጆች አላችሁ አይደለ? በየቤቱ እየዞራችሁ የአበባ ስዕል ስላችሁ ትሰጣላችሁ እና ቤተሰብ ደግሞ ታላላቅ ሰው ደግሞ ይቀበላል። እንግዲህ የአበባ ስጦታ የሚሰጠው እንዴት ነው ቢባል ለምሳሌ ኖህ መርከብ ላይ ያለ ከፍተኛ የሆነ ያው የጥፋት ውሃ መጥቶ አጥፍቷል። ብዙ ነገርን አጥፍቷል። ኖህ የጥፋት ውሃ መጉደሉን ለማመልከት ምን ላከ? ርግብን ላከ። ርግቧ ደግሞ የጥፋት ውሃ መጉደሉን ለማመልከት በአፏ ምን ይዛ መጣች? የወይራ ቀንበጥ ይዛ መጣች። ኖህም እጁን ዘርግቶ ምን አላት? ተቀብሏታል ይባላል። ስለዚህ የሰኔን፣ የሐምሌን፣ የነሐሴን ዝናብ በጥፋት ውሃ ይመስላሉ። ሕፃናት ደግሞ እንደ ርግብ የዋሃን በመሆናቸው በኖህ ርግብ ይመስሏቸዋል። ተቀባዮቹን ደግሞ በኖህ ይመስላሉ። ይዘውት የሚመጡት ደግሞ ምንድን ነው? የዘንባባ ዝንጣፊ አበባ ያለበት ስዕል ነውና ይህንን ይወክላል ማለት ነው። እንግዲህ ከዚህ በኋላ ልጆች ሄዳችሁ እንድትሰጡ እንነግራቸዋለን።
እሺ መምህር፣ ጥያቄዎቼን ጨርሻለሁ፣ ግን አንድ መታለፍ የሌለበት አንድ የመጨረሻ ጥያቄ አለ። በጣም ይቅርታ እየጠየቅኩኝ፣ ምክንያቱም ዛሬ ሊቀ መላእክት ቅዱስ ሩፋኤል ዓመታዊ ክብረ በዓሉ ነው። በዚህ ዕለት ርሆተ ሰማይ ብለን በዓል እናከብራለን። ቅዱስ ሩፋኤልን እናከብራለን። እንደ ስለ ቅዱስ ሩፋኤል አጠር ያለች የመጨረሻ እንዲሆንልኝ።
በእውነት ዛሬ ቅዱስ ሩፋኤል ዓመታዊ ክብረ በዓሉ ነው። ምናልባት መጋቤ ሐዲስ የኔታ እሸቱ ስለ ክብረ ሩፋኤል ያስተምራሉ ብዬ ስለማስብ ጥያቄውን ለሳቸው ብንተው መልካም ነው። አይደለም? አይደለ? አዎ፣ መልካም። ስለዚህ ለየኔታ እሸቱ እሰጣለሁ። ርሆተ ሰማይ ግን 52 ቀመር ያለው ነው። በዓመት ስድስቴ ርሆተ ሰማይ ይከበራል። ሰማይ ይከፈታል እንደ መስኮት ማለት ሳይሆን ምስጢር የሚገለጥበት ውሆች የሚባረኩበት ነው። 52 52 52 ቀናት ቀመር አለው። ጳጉሜን 3 ላይ መነሻ ይሆናል። በዚህ ዕለት ደግሞ የምናከብረው የቅዱስ ሩፋኤል በረከቱ እንዲያድርብን በዛሬው ዕለት ሁላችንም ተጠምቀናል። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። ጥያቄዎችን ጨርሻለሁ። እሺ፣
እልል ብላችሁ አመስግኑ።